ሀገር ያጋጠመውን ሰው ሰራሽ የአፈር ማዳበሪያ እጥረት በምርታማነት ላይ ተጽዕኖ እንዳያሳድር 2.7 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ መዘጋጀቱን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የዘር ስራ ከመከናወኑ በፊትም የግብርና ምክረ ሀሳብ በሚያዘው መሰረት የእርሻ ማሳን በተፈጥሮ ማዳበሪያ ማዋሃድ ይገባልም ተብሏል። ለዓለም ላይኩን።
እንደ ሀገር የግብርናው ዘርፍ የኢኮኖሚው የጀርባ አጥንት እንደሆነ ቢታመንም ከፍተኛ እንቅፋት እየገጠመው ይገኛል። በመጪው የምርት ዘመን አርሶ አደሩ ከፍተኛ የሰብል ምርት የማምረት እቅድ ቢኖረውም የሰው ሰራሽ የአፈር ማዳበሪያ እጥረትና የዋጋው ውድነት ግን ከወዲሁ ስጋት ውስጥ ጥሎታል። ይህንን ችግር ተቋቁሞ በቂ ምርት ለማግኘት ደግሞ የተፈጥሮ የአፈር ማዳበሪያ መጠቀም ግድ ያለበት ጊዜም ሆኗል። በአማራ ክልል ሰሜን ሸዋ ዞን ከሚያስፈልገው የሰው ሰራሽ የአፈር ማዳበሪያ ማግኘት የሚቻለው ከ60% ያልበለጠውን እንደሆነ የዞኑ ግብርና መምሪያ አስታውቋል። በዚህም ምክንያት ከ218,000 ሄክታር መሬት በላይ የሰው ሰራሽ ማዳበሪያ የማይደርሰው ነው ብለዋል። በዞኑ ግብርና መምሪያ የሰብል ልማት ቡድን መሪው አቶ አበበ ጌታቸው።
የሰው ሰራሽ አፈር ማዳበሪያ ማግኘት በማንችልበት 218,000 ሄክታር የተለያዩ የተፈጥሮ አፈር ማዳበሪያ እያዘጋጀን ነው እያልን ነው። እንግዲህ ማዘጋጀት ያለብን አንደኛው የኮምፖስት ጥንቅሩን የጠበቀ ኮምፖስት ነው። ለቀሪው መሬት 197,640 ሄክታር ለሚሆነው 5.9 ሚሊዮን ኩንታል ሜትር ኩብ ኮምፖስት እናዘጋጃለን ብለን በእቅድ ይዘናል። ሌሎቹ የ vermi compost የሚባል vermi compost እና bioslurry compost የሚባሉ አሉ። ለእነዚህ ወደ 20,821 ሄክታሩ ይህንን vermi compost እና bioslurry compost አዘጋጅተን እናለማለን ብለን በእቅድ ይዘን የገባንበት ሁኔታ አለ።
ይህንን ክፍተት ለመሙላት ደግሞ የተፈጥሮ የአፈር ማዳበሪያ አርሶ አደሩ እንዲያዘጋጅ እየተደረገ ነው ብለዋል። የተፈጠረው የሰው ሰራሽ የአፈር ማዳበሪያ እጥረት በምርት ላይ ተጽዕኖ እንዳያሳድር ከወዲሁ የተፈጥሮ አፈር ማዳበሪያ የማዘጋጀት ስራ እየተሰራ ሲሆን እስካሁንም 2.7 ሚሊዮን ሜትር ኪዩብ የተፈጥሮ የአፈር ማዳበሪያ እንደተዘጋጀ ተናግረዋል አቶ አበበ።
ስለዚህ ከኮምፖስት አንጻር እንደ ዞን እቅዳችን 7 ሚሊዮን ነው። 7 ሚሊዮን ነው። ካቀድነው 7 ሚሊዮን ወደ 2.7 ሚሊዮኑን ማከናወን ችለናል እስካሁን ድረስ ያለው። አሁን በቀጣይ ያሉትን ክፍተቶች ደግሞ ከመሙላት አንጻር አርሶ አደሩ በተለምዶ ፍግ የሚለው ሀብት አለን። ያንን ፍግ ቀድሞ ኮምፖስት ማዘጋጀት እንዲችሉበት ነበረ ስንመክር የነበረው። አሁን ደግሞ ካለው የሀገራዊ ችግር ጋር በተያያዘ ኮምፖስት ልክ እንደ ፍግን እንደ ኮምፖስት መጠቀም አለባቸውና ያንን የማሰባሰብ ስራ ወደ መሬት እንዲቀላቀል የማድረግ ስራ እየተሰራ ነው። ከዚህም አንጻር ወደ 992,000 ሜትር ኩብ ፍግ ተዘጋጅቷል።
የተዘጋጀው የተፈጥሮ የአፈር ማዳበሪያ ዘር ከመዘራቱ ከ2 ወር በፊት በማሳ ላይ መበተን ያለበት ሲሆን እስካሁንም 23,000 ሄክታር መሬት ላይ ተበትኗል ብለዋል።
አሁን ባለው ሁኔታ ወደ 649,977 ሜትር ኩብ ጥንቅሩን የጠበቀ ኮምፖስት በ23,699 ሄክታር ላይ ለመበተን ጥረት ተደርጓል። ቀጣይም ይህንን የተፈጥሮ አፈር ማዳበሪያ የማዘጋጀቱን ጎን ለጎን ደግሞ በታረሱ መሬት ላይ ዘር ከመከናወኑ በፊት ከ1 እስከ 2 ወር ፍጉም ወይም ኮምፖስቱም ከአፈር መቀላቀል አለበትና ያንን ምክር ሀሳብ ለታችኛው መዋቅራችን ወይም ለአርሶ አደሮቻችን እየነገርናቸው ያለንበት ሁኔታ ነው ያለው።
በሰሜን ሸዋ ዞን በመጪው የምርት ዘመን ከ16 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑንም የዞኑ ግብርና መምሪያ የሰብል ልማት ቡድን መሪው አቶ አበበ ገልጸዋል።